السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሽሩጥ الصلاة ኪታብ አምስተኛ ደርሳችን ነው የሚሆነው ኢንሻአላህ። ልክ ነኝ? ልክ ነኝ? ኸይራ። الشرط الخامس አምስተኛው የሰላት ሸርጥ መሀል ላይ በአራተኛው ሸርጥ ላይ ረዘም ያለ ጊዜ አሳልፈናል። አራተኛው ሸርጥ ምንድነው ያለፍንበት? ረፍዑ አልሐደስ። አንደኛው ሸርጥ ምንድነው? አልኢስላም። ሁለተኛ አልዓቅል፣ ሶስተኛ አተምይዝ መለየት፣ አራተኛ ያሳለፍነው ረፍዑ አልሐደስ የሐደስ መወገድ የሚል እሱ ላይ ቆይተን ነበር። الشرط الخامس አምስተኛው መስፈርት ኢዛለቱ ነጃሳ ኢዛለቱ መወገድ ነው። አነጃሰቱ ነጃሳ መወገድ ነው። ሚን ሰላስ ከሶስት ነገሮች መወገድ ነው። ሚን አልበደን ከአካል፣ ወሰውብ ከልብስ፣ ወልቡቅዓ ከቦታ። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ወሲያበከ ልብስህን ፈጠሂር አጥራ፣ ልብስህን አጥራ። እደግመዋለሁ። الشرط الخامس አምስተኛው መስፈርት ኢዛለቱ ነጃሳ ነጃሳን ማስወገድ አንዱ የሶላት ሸርጥ ነው። ሚን ሰላሲን ከሶስት ነገሮች፣ ሚን አልበደን ከአካል፣ ወሰውብ ከልብስ፣ ወልቡቅዓ ከቦታ። ወደሊሉ ቀውሉሁ ተዓላ ወሲያበከ ፈጠሂር ማስረጃው ከፍ ያለው ጌታ አላህ ልብስህን አጥራ ብሎ የገለጸው ነው። እሺ፣ እዚህ ላይ የተገለጸው የሶላት መስፈርት ከነጃሳ መጥራት ነው። ከነጃሳ መጥራት የተጠቀሱ ሶስት ነገሮች ናቸው። ከሶስት ነገሮች መጥራት የመጀመሪያው ከአካል መጥራት ነው። ከአካል ነጃሳን አካልን ከነጃሳ ማጥራት ሸርጥ ነው፣ ይገባል። ማስረጃ ይህን ከሚጠቁሙ ማስረጃዎች ውስጥ እስቲንጃ እና እስቲጅማርን የሚመለከቱ ማስረጃዎች፣ ሽንቱን የሸና ሰው፣ ሰገራ አይነ ምድር የተጸዳዳ ሰው መጸዳዳት እንዳለበት አሳልፈናል አይደለ? ይሄ አካል ከነጃሳ መጥራት እንዳለበት አንድ ደሊል ነው። አካል ከነጃሳ መጥራቱ ለሶላት ሸርጥ ባይሆን ኖሮ እስቲንጃ አንታዘዝም ነበር። በእስቲንጃ አንታዘዝም ነበር። ገብቷችኋል? ሸርጥ ስለሆነ ነው እስቲንጃ የታዘዘው። ይሄ አንድ መረጃ ነው። ሁለተኛ መረጃ ነብዩ ሰለላሁ ዐለይሂ ወሰለም ለዓልይ ምን ማለታቸው ነው? ስለ መድይ ያሳልፈናል። መድይ ያስቸግረኝ ነበር ብለው በሰው ሲያስጠይቁ ምንድነው ያሏቸው? اغسل ذكرك وتوضأ፣ ብልትህን አጥበህ ውዱእ አድርግ አሉ። እጠብ የሚለው ምንድነው የሚጠቁመን? ነጃሳ ስለሆነ አካልን ከነጃሳ ማጥራት እንደሚገባ ሌላኛው ማስረጃችን ነው። ይሄ አካልን በተመለከተ ነው። ሁለተኛው የተጠቆመው ነገር ምንድነው? ሚነል በደል ካልን በኋላ ቀጥሎ ምን ተነሳ? የላቸውም ወሰው ልብስንም እንደዚሁ ከልብስም ነጃሳን ማጥራት፣ ልብስን ከነጃሳ ማጽዳት። ይህም በተመለከተ መረጃው ምንድነው? ሸይኹ ያቀረቡት ደሊል ለዚህ ይሆናል። ወثيابك ፈጠሂር ልብስህን አጥራ የሚለው ልብስህን አጥራ ሌሎችም ትርጉሞች ሊይዝ ይችላል፣ ግን ይሄኛውን ቀጥታ ራሱን ያመላክታል፣ ይጠቁማል ማለት ነው። አንድ ደሊል ነው፣ አንድ ማስረጃ ነው። ሶስተኛው የተጠቆመው ነገር ደግሞ ቡቅዓ ቦታችንን ከነጃሳ ማጥራት ከነጃሳ ማጽዳት ነው። ለዚህ ደሊሉ ምንድነው? አንድ አዕራቢ ከገጠር የመጣ ሰው አላወቀም፣ መስጂድ ግቢ ውስጥ መስጂድ ውስጥ ሽንቱን ሸና በነብዩ ሰለላሁ ዐለይሂ ወሰለም ዘመን ሰሃቦች ጮሁበት፣ ገላመጡት። በዚህን ጊዜ መልእክተኛው ሰለላሁ ዐለይሂ ወሰለም እነሱን ካረጋጉ በኋላ ቦታው ላይ ምን ያደረጉበት? ባልዲ በመሰለ ዕቃ አስመጥተው ደፉበት። ምን ለማድረግ? ለማጥራት ማለት ነው። ስለዚህ ሽንት ቦታን እንደሚነጅስ ቦታም እንደሚነጀስ መስገጃ ከዚህ መጥራት እንዳለበት ይሄ ሰሐቦች ዘንድ በቁርጥ የሚታወቅ ስለሆነ ነው የተንጫጩት አይደለ? የተቆጡት። ስለዚህ ሶስት ነገሮች መጥራት አለባቸው ለሶላት ዝግጁ ለመሆን ከሚያስፈልጉ መስፈርቶች አንዱ ከነጃሳ መጥራት ነው። ምንድነው ከነጃሳ የሚጠራው? ሶስት ነገር፣ አንድ አካል፣ ሁለተኛ ልብስ፣ ሶስተኛ መስገጃ ቦታችን ማለት ነው። መስገጃ ቦታችን። መስገጃ ቦታ ማለት ምንድነው? አንድ ትልቅ ምንጣፍ አለ። የሆነ ጫፍ ላይ ነጃሳ ነካው። በሌላ ንጹህ በሆነው ቦታ ላይ መስገድ እንችላለን ወይ? ልኩስ ከየት ነው ከተባለ ልኩ ለመስገጃ የሚሆንን መጠን ያክል ነው የሚጠበቅብን። ሸርጥ የሚሆነው ለመስገጃ አካላችንንም ልብሳችንንም በማይነካ መጠን ንጹህ ቦታ መኖር አለበት። ተግባብተናል አይደል? አካላችን ከቆምንበት ጀምሮ ሱጁድ እስከምንወርድበት ግንባራችን እስከሚያርፍበት ድረስ ያለው፣ እንደዚሁም አካላችን ወደ ጎንም እጆቻችን እስከሚያርፍበት የምንሰግድበት ልብስ የሚያርፍበት መጠን፣ በዚህ ሁሉ መጠን ያለው ንጹህ መሆን አለበት። ከዛ የራቀ ከሆነስ ችግር የለም። ከዛ የራቀ ከሆነ ለምሳሌ መሬቱን ብንወስድ እዛ ቦታ ላይ ጫፍ ላይ ነጃሳ ሊኖር ይችላል። እዚህ ቦታ ሰገድኩ ችግር አለው እንዴ? የለውም። ምንጣፉም ልክ እንደዛው ነው የሚታሰበው። ተግባብተናል። ለመስገጃ የሚሆነው በቂ መጠን ከነጃሳ የጠራ መሆኑ ነው። ልኩ ይሄን ያክል ነው። አንዳንዶች አብሮ የሚንቀሳቀስ ከሆነ እንዲህ መጥራት አለበት ካልሆነ አይሆንም የሚሉት አለ። ግን ለሶላት ሸርጥ የተደረገው ይሄ መጠን ነው። ለሶላት ሸርጥ የሚሆነው ይሄ መጠን ነው። እሺ ናም ጥያቄ መጨረሻ ላይ ሰዓታችን ለመቆጠብ ነው አስታውስ። እሺ እዚህ ላይ የሚነሳ ነገር አለ። ሸርጥ ማለት ምንድነው ብለናል? ሸርጥ ከሩኩዕ ከሩክን በምን ይለያል ብለናል? ሸርጥ ማለት አንድ ሰው ወደ ሶላቱ ከመግባቱ በፊት መሟላት ያለበት ቅድመ ሁኔታ ነው ብለናል አይደለ? መስፈርት ነው ብለናል። ሰውየው ረስቶትም ይሁን አውቆ ማሳለፍ የለበትም ብለናል። የግድ መገኘት አለበት ተብሏል። እሺ እዚህ ቦታ ላይ ረስቶት ልብሱ ላይ ነጃሳ ኖሮ ቢሰግድስ ቢጀምርስ ሸርጥ ነው ተብሏል። ሰላቱ ይበላሻል ወይስ ሸርጥነቱ እዚህ ላይ ይለያል ከተባለ ይለያል። እዚህ ላይ በምን አግባብ ሸርጥ ለሁለት ከፍለን እናየዋለን። ትእዛዝ የመጣበት ሸርጥ፣ ትእዛዝ የመጣበት ክልከላ አይደለም ያወራሁት። ትእዛዝ የመጣበት ሸርጥ አውቆም ይሁን ረስቶ ማጉደል አይቻልም። ከጎደለ መመለስ ያስፈልጋል ማለት ነው። አሟልቶ እንደገና መምጣት ያስፈልጋል። ክልከላ ላይ ግን ይለያል። እያወቀ ከሆነ ውድቅ ይሆናል። በመርሳት ከሆነ ግን ያለ እውቀት ከሆነ ግን አይጠየቅበትም። ይሄ የሶላት ሸርጥ ብቻ አይደለም፣ የጾምም ሸርጥ ላይ እንደዚሁ። የጾም ሸርጥ ላይ ከጾም ሸርጦች ውስጥ አንዱ ጾማችን ጤነኛ እንዲሆን ከሚያስፈልጉ ከሚያስፈጥሩ ነገሮች መቆጠብ ነው አይደለ? ስለዚህ ሰው የሚያስፈጥር ነገር እንዳይበላ ተከልክሏል። ይሄ ሸርጥ ነው። ነገር ግን እንዳትበላ የሚለው ትእዛዝ ነው ወይስ ክልከላ ነው? ክልከላ ነው። ትእዛዝና ክልከላ ይለያያል። ሁለቱም ሸርጥ ሆነው ይመጣሉ። ሁለቱም ሸርጥ ሆነው ይመጣሉ። ትእዛዝ ላይ ሸርጡ ካልተጠበቀ በማወቅም ይሁን ባለማወቅ በመዘንጋት በመርሳትም ይሁን እያስታወሰ ካጎደለው ፈርሷል ዒባዳ። ክልከላ ላይ ግን ሆነ ብሎ ካሳለፈው ዒባዳው ይበላሻል። ሆነ ብሎ ሳያስበው ወይም ሳያውቅ ረስቶት ከተፈጸመ ክልከላው ያ ሸርጥ ስለተጣሰ ተብሎ ዒባዳው አይፈርስም። ቅድም አነሳሁላችሁ። ለምሳሌ ክልከላን በተመለከተ ጾም ላይ እንዳትበሉ ክልከላ ነው አይደለ? ረስቶ ቢበላ ጾሙ ይበላሻል? አይበላሽም። ለምን? ሸርጥ አይደለ እንዴ? ሸርጥ ነው። እና ለምን ይለያል? ክልከላና ትዕዛዝ ይለያያሉ። ንያ ሸርጥ ነው ብለናል። የዒባዳ ከመነሻው ንያ ሳያስገኝ አደረ። ንያ ሳያስገኝ አደረ። ንያ ትዕዛዝ የመጣበት ነው። ዒባዳ ዋጋ ይኖረዋል አይኖረውም? ትዕዛዝ ነው ያላሟላው። ትዕዛዝ ላይ በማወቅም ይሁን ባለማወቅ ካጎደለ ያ ዒባዳ እንደገና መስፈርት በማሟላት መፈጸም አለበት እንጂ ዋጋ አይኖረውም።
ክልከላ ላይ ግን ሆነ ብሎ ከጣሰው ዒባዳው ይበላሻል። ሆን ብሎ ካልሆነ ግን አይበላሽም። መረጃ የተወሰኑ ላሳልፍ። ለዚህ ክልከላ ላይ ሆን ብሎ ካልሆነ የፈጸመው ጥሰቱን ዒባዳው እንደማይበላሽ ከሚጠቁሙ ረበና ላ ቱአኺዝና ኢን ነሲና አው አኽጣእና፣ ጌታችን ሆይ ላ ቱአኺዝና አትያዘን፣ ኢን ነሲና ብንረሳ፣ አው አኽጣእና ወይም ብንሳሳት፣ ሆነ ብሎ ካልሆነ በመርሳት ወይም በመሳሳት የተፈጸመ ነገር ተጠያቂነት እንደሌለበት እንወስዳለን። እዚህ ሶሪሕ አይደለም ግን ጥቆማለሁ። ሁለተኛ መረጃ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ነሲየ ወሁወ ሳኢም፣ ጾመኛ ሆኖ የረሳ ሰው ፈአከለ አው ሸሪበ፣ ከዛም በመርሳት የበላ ወይም የጠጣ ፈልዩቲመ ሰውመሁ፣ ጾሙን ይሙላ ይቀጥል። በቃ እንዴ አፍራሽ ነገር ፈጽሜያለሁ ብሎ እንደፈረሰ እንዳያስብ ይቀጥል፣ ጾሙ ጤነኛ ነው። ፈኢነማ አጥዓመሁ አላህ ወሰቃሁ፣ አላህ ነው ያበላው ያጠጣው አሉ። ክልከላን ነው የፈጸመው። ክልከላ በስህተት ሲፈጸም ጾሙ አይበላሽም የሚለውን እንወስዳለን ማለት ነው። ተግባብተናል። ይሄ ለጾም ብቻ ሳይሆን ሌሎች ዒባዳዎችም ይመጣሉ። እሺ፣ ሶስተኛ መረጃ ልጥቀስ። አሁንም ለዚሁ ዒባዳ በስህተት ከተፈጸመ ዒባዳ ላይ ክልከላ በስህተት ከተፈጸመ እንደማይበላሽ የሚጠቁም ማለት ነው። ሙዓዊያ ኢብኑ አልሐከም አስ-ሱለሚ የተባሉ ሰሐቢ ሶላት ውስጥ ወሬ እንደማይፈቀድ አያውቁም። ሶላት እየተሰገደ እያለ ከጎን አንድ ሰው አስነጠሰው። የርሐሙከ አላህ አሉት። ሶላት ውስጥ ሆነው አዲስ ሰለምቴ ናቸው፣ ብዙ አልቆዩም። አላህ ይማርህ አሉት። ሶላት ያበላሻል አያበላሽም? ይሄ ተግባር ይሄ ንግግር ሶላት የሚያበላሽ ነበር፣ ግን ክልከላን የተጣሰው እየሰገደ እያለ አወራ፣ ሶላት ያበላሻል። ከዛስ ሰጋጅ ከግራ ከቀኝ በጎን ያሉት የጎሪጥ ተመለከቱት፣ እዛው ላይ ናቸውን ወደ ጎን እያደረጉ ምን እንደሆነ ግን አልገባውም። እሱ ዋሱክ ለኡሚያ ሊማዛ ተንዙሩነ ኢለይ አለ። ወይኔ እናቴ ተጣኝና ወይኔ እናቴ እኔን ማጣቷ ሞት ማለት ነው። እዚህ ላይ ምንድነው የምታዩኝ? ለምንድነው የምታዩኝ አላቸው። ጨመረ አሁንም አፍራሽ ነገር። ለምንድነው የሚጨመረው? አፍራሽ እንደሆነ አላወቀም እሱ። በዚህን ጊዜ ታፋቸውን መታ መታ አደረጉ። ዝም በል እያሉ እንደሆነ ገባኝና ዝም አልኩኝ አለ። ሶላቱ ተጠናቀቀ። ነብዩ ሰለላሁ ዐለይሂ ወሰለም ማን ያወራዋል? እኔ ነኝ የአላህ መልእክተኛ ሆይ ማጥፋት ፈልጌ ግን አይደለም አልኳቸው። ከዛ አልገላመጡኝ፣ አልሰደቡኝ፣ አልመቱኝ። ያሉኝ ነገር እቺ ሶላት እኮ የሰው ወሬ አይገባባትም፣ በውስጡ ያለው ቁርአን አዝካር እንጂ ሌላ ነገር የለም ብለው ነገሩት። ክልከላ ባለማወቅ ወይም በስህተት ቢፈጸም ዒባዳ እንደማይበላሽ ይጠቁመናል። ምኑ ላይ ነው የሚጠቁመው? በልህ የሶላትህ ስለተበላሸ ተመለስና እንደገና ስገድ አላሉት። እስከ ዛሬ ሶላትህንም እንደገና መልስ አላሉትም። ምንድነው የሚጠቁመን? እዚህ ጋር ክልከላን በተመለከተ ሸርጡ የሚያዝበት አያያዝ ይለያል ማለት ነው። እየተግባባን ነው አይደለ? ይለያል ማለት ነው። ትዕዛዝ ካልተፈጸመ ካልተገኘ ከመነሻው ዒባዳ ውድቅ ነው ብለናል አይደለ? ሸርጥ ከሆነ ያ ነገር። ክልከላ ላይ ግን ይለያል። ሆነ ብሎ ከሆነ የፈጸመው ሶላቱ ይበላሻል። ባለማወቅ ከሆነ ልክ የሙዓዊያ ኢብኑል ሐከም አሁን የነገርኳችሁ፣ ወይም በመሳሳት ሶላት እየሰገዳችሁ ነው ያላችሁት። እናንተ ሶላታችሁ ላይ ሆናችሁ ድንገት ሰዎች የሚያወሩት ነገር ጆሮአችሁ ገባ። ከዛ የከሊ ሞባይል የት ነው ያለው ሲባል እንትኑ ጋር ነው ያለው፣ ጠረጴዛው ላይ ነው አልክ። ለምሳሌ እየሰገድክ እያለ ድንገት አምልጦህ ነው፣ አስበህ አይደለም። በቃ ሶላት የተበላሸ እንደገና ልጀምር አትበል። አስበህ አይደለም አይደል የተናገርከው። በቃ ሰብሰብ ብለህ ቀጥል። ወደ መሳቅ ወደ ምናምን ከገባ አጠፋኸው። እንደገና ግን ራስህን ሰብስበህ ተቆጥበህ ከቀጠልክ ሶላት አለ። ተግባብተናል። ስለዚህ ምን ለማለት ነው የተፈለገው? ያለነው አምስተኛ ሸርጥ ላይ ነው። ምን ላይ ነው ያለነው? ኢዛለቱ አነጃሳ፣ ነጃሳን በተመለከተ ነጃሳን አስወግዱ፣ ከነጃሳ እንዳትሰግዱ ክልከላ ነው የመጣው። ይሄ መስፈርት ባለማወቅ ቢጣስ ሶላቱ አይበላሽም። ለምሳሌ ሶላት እየሰገደ እያለ ትዝ አለው ልብሱ ነጃሳ እንደነበረ፣ ምን ማድረግ ነው ያለበት? በቀላል ማስወገድ የሚችል ከሆነ ከላዩ ላይ ያስወግዳል፣ ሶላቱን ይቀጥላል። የጀመርከው ሶላት ተበላሽቷል እንደገና ጀምር አይባልም። ከጨረስክ በኋላ ትዝ አለህ ሶላት አለ አልተበላሸም፣ ባለህበት ትቀጥላለህ። እስካሁን የጠቆምኳቸው ክልከላን በተመለከተ የጠቆምኳቸው ለዚህ መረጃ ይሆናሉ። ግን ቀጥተኛ ይሄንኑ የሚጠቁም አንድ ደሊል ልጠቁም። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ሰላት እያሰገዱ እያለ ጫማቸውን አውልቀው ጣሉ። ሰሐቦች ከኋላቸው እያወለቁ ጣሉ። ሰላቱ ሲጠናቀቅ ምን ሆናችሁ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስታወልቅ አየንህ አወለቅን አሉ። እኔ ያወለቅኩት ጅብሪል መጥቶ ጫማህ ላይ ነጃሳ አለው ብሎኝ ነው። አንዳችሁ ወደ ሶላቱ ሲገባ ጫማውን ገልበጥ አድርጎ ይመልከት፣ ነጃሳ ካለው ያጸዳል፣ ካልሆነ ይሰግዳል ባለበት። ከነጫማ መስገድ እንደሚቻል እንወስዳለን። ዋናው ነጥባችን እዚያ ላይ አይደለንም። ዋናው ነጥባችን ነብዩ ሰለላሁ ዐለይሂ ወሰለም እንዴት ደሊል ይሆነናል ይሄ ክስተት ከተባለ ሶላታቸውን ጫማቸው ነጃሳ እንዳለበት ካወቁ ጊዜ ጀምሮ በቃ እስካሁኑ ስለተበላሸ እንደገና ልጀምር አላሉ። ባለበት ነው የቀጠሉት። ምን ይጠቁመናል? ያለፈውም እንዳልተበላሸ። ተግባብተናል አይደለ? ስለዚህ ሶላታችሁ መሃል እያላችሁ የለበሳችሁት ጥምጣም ሊሆን ይችላል፣ ጃኬት ሊሆን ይችላል። ነጃሳ እንዳለበት ካወቃችሁ በቀላል የምታስወግዱት ከሆነ አስወግዳችሁ ጥላችሁ ሶላታችሁን ባለበት ትቀጥላላችሁ። ሙሉ ሀፍረተ ገላን የሸፈነ እሱም ማስወገድ የማይቻል ከሆነ ግን ምርጫ የለም። እንደገና ልብሳችንን አስተካክለን ሶላት እንጀምራለን። ተግባብተናል? ግልጽ ነው አይደለ? በዚህ መልኩ እንፈጽማለን ማለት ነው። ቀጣዩ ነጥብ قال المصنف رحمه الله ምን አሉ? الشرط السادس ስድስተኛው ሸርጥ ستر العورة ሀፍረተ ገላን መሸፈን ነው። أجمع أهل العلم የእውቀት ባለቤቶች أجمع ተሰብስበዋል፣ ተስማምተዋል፣ ወጥ ስምምነት አድርገዋል፣ አንድ ውሳኔ አንድ ቃል ይዘዋል። على فساد صلاة على فساد እንደተበላሸ እንደሚበላሽ صلاة من صلى የሰገደ ሰው ሶላቱ عريانا እርቃኑን የሰገደ ሰው ሶላቱ የተበላሸ እንደሆነ ልዩነት የለም፣ ወጥ አንድ ስምምነት ነው ያለው። وهو يقدر እየቻለ ከሆነ ይሄን ያደረገው እየቻለ እርቃኑን የሰገደ ሰው እየቻለ የሚለው አወጣን፣ ያልቻለ ሰው ሌላ ነው ሁክሙ። وحد عورة الرجل የአንድ ሰው ሀፍረተ ገላው ወሰኑ ድንበሩ ከየት እስከ የት ነው? وحد عورة الرجل የአንድ ወንድ الرجل ወንድ የወንድ ሀፍረተ ገላ ወሰኑ ድንበሩ من السرة ከእምብርት ጀምሮ إلى الركبة እስከ ጉልበት ድረስ ነው። ከእምብርት ጀምሮ እስከ ጉልበት። والأمة ሴት ባሪያ፣ والأمة ሴት ባሪያ ቀደም ባለው ዘመን ባሪያዎች ነበሩ፣ ከወንድም ከሴትም ልክ እንደ እንስሳ ልክ እንደ ንብረት ገበያ ላይ የሚሸጡ በገንዘቡ ገዝቶ ያገለግሉታል፣ ከቤቱ ማለት ነው። ከቤቱ ያገለግሉታል። በዚህ መልኩ አገልጋይ የሆነች ባሪያ የሆነች ሴት ከዛሊከ ልክ እንደዚሁ እንደ ወንድ ነች አሉ። ማብራሪያው ላይ እመጣለሁ። ልክ እንደ ወንድ ነች ከእምብርት እስከ ጉልበት። ኩሉሃ እሺ። ወልሑረቱ ነፃ የሆነች ባሪያ ያልሆነች ጨዋ የሆነች ባሪያ ያልሆነች ሴት ደግሞ ኩሉሃ ዐውረቱን ሁለመናዋ ሁሉም አካሏ ዐውራ ሀፍረተ ገላ ነው። ኢላ ወጅሁሃ ፊቷ ሲቀር። ወደሊሉ ማስረጃው ለምኑ ማስረጃው ለመነሻችን ለመጨረሻው ነጥብ አይደለም። መነሻችን ምንድነው? ሀፍረተ ገላን መሸፈን ሸርጥ እንደሆነ ግዴታ መሟላት እንዳለበት ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ያ በኒ አደም የአደም ልጆች ሆይ የሰው ዘሮች ሆይ አማኞች ሆይ ኹዙ ያዙ ዚነተኩም ጌጦቻችሁን ዐንደ ኩል መስጂድ በሁሉም መስጂድ ዘንድ አይ ማለት ነው። ዐንደ ኩል ሰላትን በየሶላቱ ማለት ነው። የተፈለገው ምንድነው? ያ በኒ አደም እናንተ የአደም ልጆች ሆይ ኹዙ ዚነተኩም፣ ኹዙ ዚነተኩም ማለት ልብሶቻችሁን ያዙ ማለት ነው እንጂ ጌጥ ማለት የእጅ የጆሮ የአንገት ጌጥ ማለት አይደለም።
ወይም ከልብስም በጣም ውድ የሆነው የደመቀው ማጌጫ የሆነው ለማለት አይደለም። ሀፍረተ ገላ መሸፈን በራሱ ጌጥ ነው። የተፈለገው እሱ ነው። እዚህ ላይ ያ በኒ አደም የአደም ልጆች ሆይ ኹዙ ዚነተኩም ጌጦቻችሁን ማለትም ልብሶቻችሁን ያዙ ልበሱ፣ ዐንደ ኩል መስጂድን በየመስጂዱ ማለት በየሰላቱ ማለት ነው። ልድገመው። አሸርጡ ሳዲስ ስድስተኛው መስፈርት ሰትሩ ልዐውራ ሀፍረተ ገላን መሸፈን ነው። አጅመዐ አህሉል ዕልሚ የእውቀት ባለቤቶች ተስማምተዋል ዐላ ፈሳዲ ሶላት መን ሰላ ዑርያንን እርቃኑን የሰገደ ሰው ሶላቱ ውድቅ እንደሆነ የተበላሸ እንደሆነ፣ ወሁወ የቅዲሩ እየቻለ ባይሆን እየቻለ፣ ወሐዱ ዐውረት ረጁል የአንድ ወንድ የወንድ ሀፍረተ ገላ ወሰኑ ከየት እስከ የት ነው? ከራስ ፀጉር እስከ እግር ጥፍር ነው? አይደለም። ከየት እስከ የት ነው? ሚነ ሱረቲ ከእምብርት ኢለ ሩክበቲ እስከ ጉልበት ነው። ወልአመቱ ሴት ባሪያ ደግሞ ከዛሊክ ልክ እንደዚህ ሆነች፣ እንደ ወንድ ነች። ወልሑረቱ ነፃ የሆነች ሴት ከባርነት ነፃ የሆነች ሴት ጨዋ የሆነች ሴት ኩሉሃ ዐውረቱን ሁለ ነገሯ ሀፍረተ ገላ ነች። ኢላ ወጅሁሃ ፊቷ ሲቀር ማለት ለሶላት ይሄ ሁሉ ይጠበቃል ማለት ነው እንጂ እቤቷ በዚህ መልኩ ተከናንባ ትቀመጥ ለማለት አይደለም። ኢላ ወጅሁሃ ፊቷ ሲቀር። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ ማለቱ ነው። ያ በኒ አደም የአደም ልጆች ሆይ ኹዙ ዚነተኩም ጌጦቻችሁን ማለትም ልብሶቻችሁን ያዙ ዐንደ ኩሊ መስጂድ በእያንዳንዱ መስጂድ ማለትም ዐንደ ኩሊ ሰላቲን በየሰላቱ። እሺ ወደ ማብራሪያ ገባለሁ። ወደ ማብራሪያ ዝርዝሩን ከማለፌ በፊት መሀል ላይ ያነሱት ቃል አለ። ወሁወ የቅዲሩ የሚለው እየቻለ ያልቻለ ሰውስ ሶላት አይቀርም። የሚለብሰው ስላጣ በሆነ ምክንያት ገጠመ፣ እስር ቤት ታስሮ ጉልበተኞች እጅ ላይ ወድቆ ሊሆን ይችላል፣ እርቃኑን ሆኖ ሊሆን ይችላል። በሆነ ምክንያት ሶላት ይቀራል? ሶላት አይቀርም። እርቃኑንም ቢሆን ይሰግዳል። ሶላት ይሰገዳል። በዚህ ጊዜ ተቀምጦ ነው ቆሞ ነው የሚሰግደው? ቆሞ ይሰግዳል። መቆም ወደፊት ይመጣል፣ ሩክን ነው የሶላት። ተቀምጦ ያሉ ዓሊሞች ስላሉ ነው ይሄንን ማነሳው። የሰው ልጅ ምን እንደሚገጥመው አይታወቅም። ሁክሙን ማወቁ ይጠቅመዋል እንጂ አይጎዳውም አይደለ? ስለዚህ እየቻለ እርቃኑን መስገድ ሶላትን ሙሉ ውድቅ የሚያደርግ ነገር ነው። ሙሉ ውድቅ የሚያደርግ ነገር ነው። እሺ ከዚህ በኋላ ወደ ሌሎቹ ማስረጃዎች አልፋለሁ። يا بني آدم خذوا زينتكم عند كل مسجد وكلوا واشربوا ولا تسرفوا إنه لا يحب المسرفين። እዚህ ላይ ዚና ሲባል ጌጥ ሲባል ሀፍረተ ገላን መሸፈን ነው የተፈለገው። ሀፍረተ ገላን ሸፍኑ ነው የተፈለገው። ይሄ በሌላ ዘገባ የተረጋገጠ ነገር ነው። ከዛ የወንድ የሴት የባሪያ እያሉ ለያይተው አስቀምጠዋል ሸይኹ። እሳቸው በነበሩበት ዘመን ባሪያዎችም ስለነበሩ ነው። እሺ የመጀመሪያው የተቀመጠው ወንድ ልጅን በተመለከተ ነው። ከየት እስከ የት? ከእምብርት እስከ ጉልበት። የተወሰኑት ነጥቦች ላይ ሀፍረተ ገላ ለሁለት ይከፈላል። አልዐውራ አልሙገለዛ ከባድ የሆነው እሱም መቀመጫውና ሽንት መሽኛው ከፊትም ከኋላም የከፋው የከበደው ይሄ ነው። በሆነ ምክንያት ልብስ አጥሮት ያገኘው ትንሽ ከሆነ እችን ብቻ ይሸፍናል ማለት ነው። የከበደውን ይሸፍናል። ሌላኛው ከዚህ ዝቅ የሚለው ነው። ዝቅ የሚለው ከእምብርት እስከ ጉልበት ተብሎ የተገለጸው ነው። የተወሰኑት ላይ ኺላፍ አለባቸው። ሀፍረተ ገላ ናቸው አይደሉም የሚለው ነገር ግን ከሶላት አንጻር የግድ መሸፈን አለበት። ከሶላት አንጻር የግድ መሸፈን አለበት። ከሶላት ውጪ ለምሳሌ ታፋው ለምሳሌ አውራ ነው አይደለም ኺላፍ አለ። ይሄ ከሶላት ውጪ ስንወጣ ነው። ሶላት ጋር ግን መሸፈን ይኖርበታል። ከእምብርት እስከ ጉልበት ያለው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰጋጅን በተመለከተ የሚጠቀመው ልብሱ ሰፊ ከሆነ በደንብ ይጠቅለልበት ያጣፋው ብለው ተናግረዋል። አንድ ነጠላ ልብስ ኖሮ አንድ ሰው ኩታ ሊሆን ይችላል፣ ጋቢ ከላይ ጀምሮ የሚፈለገው አካሉ መሸፈኑ ነው። ከላይ ጀምሮ ሊያጣፋው ይችላል፣ ሊሸፍነው ይችላል። ጠባብ ከሆነ ደግሞ ይታጠቀዋሉ ከታች ዋናውን ይሸፍን ዋናውን ይሸፍን። ስለዚህ ሀፍረተ ገላ መሸፈን እንዳለበት ያመላክተናል። ከዛስ ቀጥሎ የተነሳው አማ ሴት ባሪያን በተመለከተ ነው። በዚህ መልኩ እዚህ ጋር የተቀመጠው ከወንድ ጋር ተመሳሳይ ነው ተብሎ ተቀምጧል። ወላሁ አዕለም ከወንድ ጋር ተመሳሳይ አይደለም። ከወንድ ጋር ተመሳሳይ አይደለም። ነገር ግን እሳቸው በመዝሀባቸው መሰረት ያለውን ነው ያስቀመጡት።
በመዝሀቡ መሰረት ያለውን ነው ያስቀመጡት። ከወንድ ጋር ተመሳሳይ አይደለም። ነገር ግን ባሪያ ስትሆን አገልጋይ ነች፣ የሰው ንብረት ነች። ስለዚህ ሰውነቷ በተለያየ ምክንያት ለማስተናገድ በሚመቻት ሁኔታ ሙሉ ሌሎች ሴቶች መጠን የተሸፈነች አትሆንም። አገልጋይ ስለሆነች የሚገላለጥ ነገር ይኖራታል በተወሰነ። በተቻለ መጠን በዛ መጠን ለመሸፈን ትሞክራለች። ሀፍረተ ገላ ባዕድ የሆኑ ሰዎች በማያዩት መልኩ ትሸፈናለች ማለት ነው። የተወሰነ ራሷን በማያስቸግራት መጠን፣ በወንድ መጠን አንልም። ከዚያ የተሻለ መሸፋፈን ይኖርባታል። ከፊል ዓሊሞች ሙሉ እንደ ሴት ብለው አስቀምጠዋል። እንደ ጨዋ፣ እንደ ከባርነት ነፃ እንደሆነች ሴት መሸፈን አለባት ብለው ያስቀምጡ አሉ። ለምሳሌ ሼኹል አልባኒ፣ ከዛቸው በፊት ደግሞ እነ እብኑ ሐዝም የመሳሰሉት ተመሳሳይ ነው፣ ልዩነት የለም ብለው ያስቀምጡ አሉ። ወላሁ አዕለም። ሶስተኛ የተቀመጠው ከባርነት ነፃ የሆነች ሴት ከየት እስከ የት ምን ያህል ነው የሚጠበቅባት? ሼኹ ምን አስቀመጡ? ከፊት በስተቀር ብለዋል አይደለ? ከፊት በስተቀር ሙሉ መሸፈን አለባት። ይሄም በተመለከተ ተጨማሪ ኺላፍ ያለባቸው ሁለት ነጥቦች አሉ። እሱም አንደኛ እጆች ከመዳፍ ጀምሮ ወደ ላይ ያሉት እጆች፣ ሁለተኛ እታች እግሮች ከቁርጭምጭሚት በታች ያሉት ቀደሞች ማለት ነው። እግራችን ጫማ የሚያርፍበት የሚለብሰው ክፍል እነሱ በተመለከተ ኺላፍ አለ። ይህም በተመለከተ ኢብኑ ተይሚያ ረሂመሁላህ መዳፎችንና እግሮችን በተመለከተ ዐውራ ሀፍረተ ገላ አይደለም ብለው ያስቀምጣሉ። ሀፍረተ ገላ አይደለም ብለው ያስቀምጣሉ። ሌሎችም ይሄን የመረጡ ዓሊሞች አሉ። ሌሎች ደግሞ ከዚህ በተለየ መልኩ ምን አስቀምጠዋል? ከፊት በቀር ብለው አስቀምጠዋል። ዋናው ነገር ሴቷ ለጥንቃቄ ከፊቷ ውጭ ያለው ሙሉ ብትሸፍን የተሻለ ነው። አሕወጥ ነው። ሼክ አብዱል ሙሕሲን አልዓባድ ምን ይላሉ? አልአሕወጡ የዚህች ኪታብ ሸርሕ አላቸው። በዛ ሸርሕ ላይ ምን ይላሉ? በላጩ በዚህ ላይ የተሻለው አሕወጥ ጥንቃቄ ያለበት ከፊቷ ውጭ ያለን በሙሉ ግልጽ ላታደርግ ነው አሉ። ሌላውን በሙሉ ልትሸፍን ነው አሉ። ከኺላፍ ለመውጣት ያክል ብለው ያስቀምጣሉ። ከኺላፍ ለመውጣት ያክል እሺ፣ እጇን ወይም ታች ደግሞ ጫፍ እግሯን ተገለጠ ሶላቱ ይበላሻል ማለት አንችልም። አስተማማኝ ደሊል መቅረብ አለበት። የአንድ ሰው ሶላት ይሄን ስለፈጸምክ ሶላት ውድቅ ነው ለማለት ፍንትው ያለ መረጃ ያስፈልገናል። ስህተት መፈጸሙ ብቻውን በቂ አይደለም። የከሌ ሶላት ተበላሽቷል ብሎ መቸኮል አያስፈልግም። ግልጽ ነው አይደለም? መቸኮል አያስፈልግም። እሺ፣ እየሰገደ ያለ ከሀፍረተ ገላው የተወሰነ ቢገለጥበት ሶላቱ ይበላሻል ወይ? ይህም በተመለከተ ለያይተን እናያለን። የተገለጠው ትንሽ ከሆነ ወዲያው ሲገለጥ ከሸፈነው አስቦበት ካልሆነ የሚገልጠው ሶላቱ አይበላሽም። አንደኛ የተገለጠው ትንሽ ነው። ሁለተኛ እንደተገለጠ እንዳስተዋለ መለሰ፣ ሸፈነ። ሶስተኛ ጊዜው አጭር ነው። እነዚህ ነገሮች በዚህ ሁኔታ ላይ ቢጋለጥ ሶላቱ አይበላሽም። ከዚህ በተለየ መገለጡ ጥቂት ጊዜም ቢሆን ጥቂት ቦታም ቢሆን ረጅም ጊዜ የሚቆይ ከሆነ፣ ረጅም ጊዜ የሚቆይ ወይም የሚደጋገም ከሆነ እና አስቦ ካልሆነ የፈጸመው፣ አስቦ ከሆነ ሶላቱ ይበላሻል። ሆን ተብሎ ስለሚፈጸም አይደለም እያወራን ያለ። ሳያስበው ግን ሀፍረተ ገላው ተገለጠ፣ አለፍ አለፍ እያለ ተደጋገመ፣ ወይም ባስተዋለው ቁጥር ቶሎ መሸፈን ያዘ፣ ሶላቱ ይበላሻል ወይ? ሶላቱ ይበላሻል ወይ? እዚህ ላይ ኺላፍ አለበት። ወላሁ አዕለም። የተሻለው ሶላቱ አይበላሽም። ጥፋት ፈጽሟል፣ ሶላቱ አይበላሽም። ማስረጃችን ምንድነው ከተባለ ዓምር ብኑ ሰሊማ ረዲየላሁ ዐንሁ ምን ይላሉ? የአካባቢ ማህበረሰብ የአካባቢያቸው ሰዎች ሲሰልሙ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደው ስለ ሶላት ተምረው መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ሶላት ወቅቱ ሲደርስ ከእናንተ ውስጥ አንዱ አዛን ያድርግላችሁ፣ ከዛም የበለጠ ቁርአን የቀራው ያሰግዳችሁ አሉ። ሰልመው መጡ። ካሉት ሲፈተሽ የበለጠ የሐፈዙት ዐምር ብኑ ሰሊማ ሆኑ። ምክንያት ህፃን ናቸው፣ ህፃን ናቸው። እንዲያውም ራሳቸው ምን ይገልጻሉ? እኔ በሰዓቱ 6 ወይም 7 ዓመቴ ነው አሉ። 6 ወይም 7 ዓመቴ ነው። ትልልቅ ሰዎችን ሊያሰግዱ ነው። ምክንያቱም የበለጠ የቀራው ማሰገድ አለበት ተብሎ ተነገረ። ተጓዦች ሲያልፉ ሲያገድሙ ከነሱ ቁርአንን እየተማርኩ ቆይቻለሁ ቀድሜ ያሉ። ስለዚህ ካሉት ሰዎች የተሻለ ያወቁት እሳቸው ሆኑ። በዚህን ጊዜ ለኢማምነት አስቀደሟቸው። ልጅ ናቸው።
እያሰገድኩ እያለ ከኋላ ልብሴ ገለጥ ይላል አሉ። መቀመጫቸው ይታያል፣ የተወሰነ ሀፍረተ ገላ ከኋላ ይታያል። ሴቶች ምን አሉ? ይሄ ልጃችሁን ለምን መቀመጫውን አትሸፍኑም ብለው አነሱ። በዚያ የተነሳ ልብስ ተገዛልኝ ይላሉ። ልብስ ተገዛልኝ ይላሉ። እሺ ዋናው ነጥባችን ጋር እናገናኘው። ሆን ብሎ አይደለም የሚገለጠው፣ ግን በዚህ መልኩ መጋለጥ ተከስቷል ማለት ነው። ሶላቱ ግን አልተበላሸም። ገባን አይደለ? ሶላቱ ግን አልተበላሸም። ስለዚህ ሆነ ብሎ ካልሆነ የሚፈጽመው፣ ሆነ ብሎ ካልሆነ ሲያስተውል የሚመልሰው ከሆነ ሶላቱ እንደማይበላሽ ከዚህ እንወስዳለን ማለት ነው። ከዚህ እንወስዳለን ማለት ነው። ይሄንኑ ሳናጠናቀቅ የአካልን ቀለም አሳልፎ የሚያሳይ ስስ ልብስ መልበስ፣ የሀፍረተ ገላን ቀለም አሳልፎ የቆዳን ቀለም አሳልፎ የሚያሳይ ስስ ልብስ ከተለበሰ ሀፍረተ ገላው በዚህ መጠን እስከሚታይ ከደረሰ ሶላቱ ልብሱ እንዳለበሰ ነው የሚቆጠረው። ሸርጡ አልተገኘም። ተግባብተናል አይደል? ሸርጡ አልተገኘም። እሺ የቆዳ ቀለም አያሳይም፣ ቅርጽ አጉልቶ ያሳያል። ሶላቱ ተበላሽቷል ማለት አንችልም፣ ተሸፍኗልና አካሉ። ተግባብተናል። ሶላቱ አልተበላሸም። ባይሆን በዚህ መልኩ መሰገድ የለበትም። እዚሁ ላይ የወንድን ሶላቱን በተመለከተ ወደ ኋላ ያላነሳሁት ከእምብርት እስከ ጉልበት የሚል አሳልፈናል አይደለ? ይሄ ማለት ግን ረዘም ያለ ቁምጣ ለብሰህ ዝም ብለህ ትሰግዳለህ ማለት አይደለም። ከላይ እርቃን ሆነህ ሌላ ሐዲስ መጥቷል። አንድ ሰው ትከሻዎቹ ባዶ ሆኖ እንዳይሰግድ የሚል ሐዲስ መጥቷል። ስለዚህ ጥምጣምም ቢሆን ትከሻችን ላይ ጣል ማድረግ ያስፈልጋል። ያለው ሰው፣ ያልተቸገረ ሰው ዝም ብሎ ባዶውን ሆኖ ከወገብ በላይ እርቃን ሆኖ መስገድ የለበትም። ከወገብ በላይ እርቃን ሆኖ መስገድ የለበትም። ሶላቱ ይበላሻል ማለት አይደለም፣ ወንጀል ነው ግን የተፈጸመው። ከፊል ዓሊሞች ሶላቱን ራሱ ጥያቄ ውስጥ የከተቱ አሉ። ምክንያቱም ክልከላ ነው የመጣው በሚል ማለት ነው። والله أعلم። ሶላቱ ተበላሽቷል ማለት አያስደፍርም፣ ግን ጥፋት ነው የተፈጸመው። ጥፋት ነው የተፈጸመው። እሺ ከዛ قال المصنف ቀጥሎ ያለው መስፈርት الشرط السابع ሰባተኛው መስፈርት دخول الوقت ወቅት መግባት ነው። የሶላት ወቅቱ መግባት። والدليل ማስረጃው من السنة ከሱና حديث جبريل عليه السلام የጅብሪል ሐዲስ ነው። أنه أم النبي صلى الله عليه وسلم ነቢያችንን አሰገዳቸው መራቸው في أول الوقت በወቅቱ መጀመሪያ በየሶላቱ ወቅት መጀመሪያ ላይ وفي آخره በመጨረሻውም فقال ከዚያም አለ يا محمد ሙሐመድ ሆይ الصلاة ሶላት بين هذين الوقتين በእነዚህ ሁለት ወቅቶች መካከል ነው አላቸው። وقوله تعالى ሌላኛው ማስረጃው ደግሞ አላህ ከፍ ያለው አላህ እንዲህ ማለቱ ነው። إن الصلاة ሶላት كانت على المؤمنين በአማኞች ላይ ሆናለች كتابا موقوتا በወቅት በጊዜ የተደነገገች ሆናለች። أي ማለት ነው مفروضا ግዴታ في الأوقات በወቅቶች ውስጥ። ودليل الأوقات የወቅቶች ማስረጃው ለእያንዳንዱ ሶላት ወቅት እንዳለ قوله تعالى أقم الصلاة ሶላትን ስገድ። أقم አቋቁም ማለት አቋርጥ ማለት አይደለም። አቁም ሲባል ላይ ቆመ ስገድ፣ አቋቁም ስገድ። لدلوك الشمس ለፀሐይ ማዘንበል ፀሐይ ካዘነበለች ጀምሮ إلى غسق الليل እስከ ሌሊቱ ጨለማ ድረስ። وقرآن الفجر የፈጅር ቁርአንም إن قرآن الفجر የፈጅር ቁርአን كان مشهودا መላእክት የሚጣዱበት ነው፣ የሚጣዱበት የሚገኙበት ነው። ደግመዋለሁ። الشرط السابع ሰባተኛው የሶላት መስፈርት دخول الوقت የወቅት መግባት ነው። والدليل من السنة ከሱና ማስረጃው حديث جبريل عليه السلام የጅብሪል ሐዲስ ነው። ሰላም በሱ ላይ ይሁንና أنه أم النبي صلى الله عليه وسلم ነቢያችንን አሰገደ في أول الوقت وفي آخره በወቅት መጀመሪያም ላይ በመጨረሻም ላይ እያንዳንዱን ሶላት በመጀመሪያ ወቅቱም በመጨረሻ ወቅቱም አሰገዳቸው ለማስተማር። فقال ከዚያም አለ يا محمد ሙሐመድ ሆይ الصلاة ሶላት بين هذين الوقتين በእነዚህ ወቅቶች መካከል ነው እያንዳንዱ ሶላት። ከዛም وقوله تعالى ሌላ ደሊል ጨመሩ إن الصلاة كانت على المؤمنين كتابا موقوتا ሶላት በአማኞች ላይ በወቅት የተደነገገች ሆናለች። ዝም ብሎ ልቅ ድንጋጌ ሳይሆን በጊዜ ነው የተደነገገው፣ በወቅት ነው። أي مفروضا ግዴታ ነች፣ ግዴታ ተደርጋለች ማለት ነው። في الأوقات በወቅቶች ውስጥ በጊዜዎች ውስጥ። ودليل الأوقات የጊዜዎች ማስረጃው ደግሞ ለሶላቶቹ ዝርዝሩን በተመለከተ ማለታቸው ነው። ቀውሉሁ ተዓላ አቂሚ ሰላተ፣ ሰላትን አቋቁም፣ ሰላትን ስገድ። ትኩረታችሁ ወደዚህ አድርጉ። ሊዱሉኪ ሸምሲ ለፀሐይ ማዘንበል፣ ፀሐይ ካዘነበለች ጀምሮ ኢላ ገሰቅ ሌይል እስከ ሌሊቱ ጽልመት ጨለማ ድረስ፣ ወቁርአን አልፈጅሪ እንደዚሁም የፈጅር ቁርአንንም የፈጅር ሰላትንም ለማለት ነው። ወቁርአን አልፈጅር ማለት የፈጅር ሰላት ለማለት ነው። ለምን በቁርአን ተገለጸ? እመጣለሁ። ኢነ ቁርአን አልፈጅር የፈጅር ቁርአን የፈጅር ሰላት ካነ መሽሁዳ መላእክት የሚጣዱበት የሚካፈሉበት ነው። እሺ የመጀመሪያ ሐዲሱ ጅብሪል ብለው ነው ያወሱት ሼኹ አይደለ? ሐዲሱ ጅብሪል ሲባል በቀዳሚነት የሚታወቀው ይሄ አይደለም። የቱ ነው? ሶስቱ የኢስላም ክፍሎች የተገለጹበት እነሱም ዑመር ብን ኸጣብ ረዲየላሁ ዐንሁ ባስተላለፉት ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እያለን አንድ ልብሱ በጣም የነጣ ጸጉሩ በጣም የጠቆረ ሰው ወደኛ መጣ። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተቀመጠ። ከዛም ጉልበቶቹን ከጉልበቶቻቸው አስጠጋ፣ እጆቹን ከሳቸው ጉልበቶች ላይ አስቀመጠ። ከዛም ጠየቃቸው ስለ ኢስላም። ኢስላም አምስቱን የኢስላም ማዕዘናት ነገሩት። ሰደቅተ እውነትህን ነው አላቸው። እዛ ላይ ምን ብለዋል? ከኛ የሚያውቀው የለም እያሉ ተናግረዋል አይደለ? የመሳሰሉ ሐዲሱን አስታወሳችሁ? ሐዲሱ ጅብሪል በዋናነት የሚታወቀው እሱ ነው። ሐዲሱ ጅብሪል ሌላ ደግሞ ይሄ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ እያንዳንዱን ወቅት እያንዳንዱን ሶላት በመጀመሪያ ወቅቱ፣ በቀጣይ ቀን ደግሞ በመጨረሻ ወቅቱ አሰገደ። ምን እያስተማራቸው ነው? የሶላት ወቅቱን እያስተማራቸው። ይሄም ሐዲሱ ጅብሪል ተብሎ ይታወቃል። ይሄም ሐዲሱ ጅብሪል ተብሎ ይታወቃል። ሌላ አሁንም መልእክት ውስጥ ወደ ውስጥ ከመግባቴ በፊት የማነሳው አቂሚ ሶላተ ሊዱሉኪ ሸምሲ ለፀሐይ ማዘንበል ማለት የፀሐይ ማዘንበል ማለት ቀትር ላይ ፀሐይ ወደ ምዕራብ ዘንበል ስትል ጥላችን ወደ ምስራቅ አቅጣጫ እየረዘመ ይጀምራል አይደለ? እሱ ነው ዱሉክ ሸምስ ማለት። የፀሐይ ማዘንበል ማለት ያ ወቅት ነው። ከዛን ጊዜ ጀምሮ የሚሰገደው ሁለት ሶላቶች ናቸው፣ ዙህርና ዐስር። ኢላ ገሰቅ ሌይል እስከ ሌሊቱ ጨለማ ሌላ ሁለት ሶላት ማንና ማን? መግሪብና ዒሻ አራት ሶላት። አምስተኛው ፈጅር ነው የቀረው የሱብሕ ሶላት። እሱ ደግሞ ምን ተብሎ ተገለጸ? ወቁርአነ አልፈጅር የፈጅር የማለዳ የጎህ ቁርአን የተባለው ቁርአን ሲባል ሶላቱ ነው። ለምን በቁርአን ተገለጸ? አንድ ዒባዳ በዋናው ክፍሉ መገለጽ የተለመደ ነው በኢስላም። አንድ ዒባዳ በዋናው ክፍሉ ሊገለጽ ይችላል። ሶላት በሩኩዕ ሊገለጽ ይችላል። ሶላት በስጁድ ተገልጾ ልናገኝ እንችላለን። ያጋጥመናል። ገብቷችኋል አይደለ? ሶላት በቁርአን ሊገለጽ ይችላል። እዚህ ላይ እንደተገለጸው በተለይ የፈጅር ሶላት ለምን በቁርአን ተገለጸ? የፈጅር ሶላት ከሌሎቹ ሶላቶች በተለየ ቲላዋው ረዘም ማለት ስላለበት ነው። ቁርአኑ የሚቀራው ረዘም ይላል። በዛ ምክንያት ነው ወቁርአን አልፈጅር የፈጅር ቁርአን ሲባል የተፈለገው ምንድነው? የፈጅር ስግደት የፈጅር ሶላትም إن قرآن الفجر የፈጅር ቁርአን ሲባል አሁንም የፈጅር ሶላት كان مشهودا መላእክት የሚጣዱበት ነው። የሚያንቀላፋለ መላእክት የሚጣዱበት ነው። እሺ ወቅትን መጠበቅ የሶላት መስፈርት ነው ተባለ። ያለ ወቅቱ ከተሰገደ ዋጋ አለው? መስፈርት ነው ማለት ይሄ ነው የተፈለገው። መስፈርት ነው ማለት መስፈርቱ ካልተሟላ ቅድመ ሁኔታው ካልተጠበቀ ዒባዳ ዋጋ የለውም ማለት ነው አይደለ? ስለዚህ ዙህር ሳይገባ 5 ሰዓት ላይ በቃ ቸኮልኩኝ፣ አሁን ለምሳሌ ትምህርት ቤት class አለኝ፣ አሁን አንዴ ከገባ አያስወጡኝም ማለትና 5 ሰዓት ሰግጄ ልግባ አለ። ዋጋ አለው አለው እንዴ? የለውም። ወይ ሕክምና ሊገባ ነው፣ ወቅቱ ተጨናነቀበት፣ አልችልም፣ እንዴት ላድርግ፣ መውጣው አስር ላይ ነው። አጣብቂኝ ሁኔታ ከገባ ሁለት ሶላቶችን ጀምዕ አድርገህ በሚመች ወቅት ትሰግዳለህ። ዙህርና ዐስርን ወይ በዙህር ወቅት ወይ በዐስር ወቅት ልትሰግድ ትችላለህ። መግሪብና ዒሻን በአንድ ወቅት ልትሰግድ ትችላለህ። ከዛ ውጪ ግን በቃ ኋላ ስለማይመቸኝ ወቅቱ ሳይገባ ልስገድ ማለት ይቻላል? ይቻላል እንዴ? አይቻልም። ለምን? ሸርጥ ሆኖ ነው የተቀመጠውና የሶላት ሸርጥ ነው፣ የሶላት ቅድመ ሁኔታ ነው። ማስረጃ إن الصلاة كانت على المؤمنين كتابا موقوتا። ሁለተኛ ማስረጃ ነብዩ ሰለላሁ ዐለይሂ ወሰለም ወደፊት መሪዎች ይመጣሉ፣ ሶላትን ከወቅት የሚያዘገዩ መሪዎች ይገጥሟችኋል አሉ። ሰሃቦች ጠየቋቸው እና ምን እናድርግ ያኔ አሉ። እናንተ በወቅቱ ስገዱና ከዛ ከነሱ ጋር እንደገና ስገዱ፣ ከነሱ ጋር የምትሰግዱ ሱና ይሆንላችኋል አሉ። ለምንድን ነው እናንተ በወቅቱ ስገዱ የሚሉት? ሸርጥ ስለሆነ ወቅቱ። ተግባብተናል አይደለ? በወቅቱ ስገዱ ብለው ይናገራሉ። ስለዚህ ያለ ወቅቱ ቀድሞ ከተፈጸመ ዋጋ አይኖረውም። ወቅቱ ከወጣ በኋላ ቢፈጸምስ ለሁለት ከፍለን እናየዋለን። በዑዝር ከሆነ ወቅቱ ከወጣ በኋላ የሰገደው ለምሳሌ ተኝቶ አለፈው፣ ለምሳሌ ረሳው የመሳሰለ እንዲህ አይነት ዑዝር ከገጠመው ፈልዋጅቡ ግዴታ የሚሆንበት እንደነቃ ወይም እንዳስታወሰ መስገድ ነው። ወቅቱ እሱ ነው። የተኛ ሰው ሲነቃ ወቅቱ እሱ ነው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ቢላልን እንድትቀሰቅሰን ብለው ተኙ። የፀሐይ ሙቀት ነው የቀሰቀሳቸው ረፍዶ፣ ቢላልም እንቅልፍ ወስዷቸው ፈጅር ሳይሰግዱ። ምን ነካህ ቢላል? እናንተን የያዛችሁ ያዘኛሉ። ከረፈደ በኋላ ቦታውን ለቀቁ። ውዱእ አድርገው አዛን አድርገው ኢቃም አድርገው በስርዓት ሰገዱ። ጀህር አድርገው ልክ በወቅቱ እንደሚሰገደው ድምጻቸውን ከፍ አድርገው ሰገዱ። ስለዚህ የተኛ ሰው ሲነቃ፣ የረሳ ሰው ሲያስታውስ ይሰግዳል። በሆነ ምክንያት ዒሻ ሳትሰግዱ ፈጅር ላይ ትዛላችሁ፣ እንዳስታውሳችሁ ትሰግዳላችሁ። የተረሳውን እናስቀድማለን። ግልጽ ነው አይደለ? የተረሳውን አስቀድመን ከዛ እናስቀጥላለን ማለት ነው። ይሄ በዑዝር ምክንያት ያሳለፈ ነው። ያለ ዑዝር ያሳለፈስ? ያለ ዑዝር ያሳለፈ ሰው ኺላፍ አለ። አብዛኞቹ ዓሊሞች ቀዳ ማውጣት አለበት ብለው ያስቀምጣሉ። አብዛኞቹ ቀዳ ማውጣት አለበት ብለው ያስቀምጣሉ። ከፊል ዓሊሞች ከወቅት በፊት ቢሰግደው ዋጋ እንደሌለው ወቅት ከወጣ በኋላ ቢሰግደውም ዋጋ የለውም አሉ። ለምሳሌ ሸይኹል ኢስላም አሕመድ ብኑ ተይሚያ ምሳሌ መጥቀስ እንችላለን። ሸይኹል አልባኒ፣ ሸይኽ እብን ዑሰይሚን፣ ሌሎችም ይህን የመረጡ አሉ። ወቅት አሳለፈ፣ አለፈ፣ አለቀ። ስለዚህ ለጥፋቱ የሚመጥን ተውበት ኢስቲግፋር ነው ማስገኘት ያለበት እንጂ እንደ ቀላል በቃ እንደገና ቀዷ አውጣት ማለት አይቻልም ብለው ይዘጋሉ። ወላሁ አዕለም። ጠንከር ያለ ነገር ነው የሚጠቅሱት ነገር። አንደኛ መን ዐሚለ ዐመለ ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው ተብሏል። ያለ ትእዛዝ ነው የፈጸመው ውድቅ ነው አሉ። ሁለተኛ ማስረጃ የሚያደርጉት ሱብሒ ከመውጣቱ በፊት አንድ ረክዓ ያገኘ ሰው፣ ፀሐይ ከመውጣቱ በፊት አንድ ረክዓ ያገኘ ሰው በእርግጥም ሱብሒን አግኝቷል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፀሐይ ከመውጣቷ በፊት አንድ ረክዓ ያገኘ ሰው በእርግጥም ፈጅርን አግኝቷል። ምንድን ነው የሚጠቁመን? አንድ ረክዓም ሳያገኝ ፈጅር ከወጣበት ግን ሶላት አላገኘም ነው የሚሰጠን ብለው አያገኝም ያሉ አሉ። ለጥንቃቄ ቀዳ ቢያወጣ የጅምሁሩን የብዙሃኑን አቋም ቢያንጸባርቅ ቢተገብረው የተሻለ ነው። ጉዳዩ ግን በጣም ጠንካራ እስትግፋር ተውበት ይፈልጋል። ግልጽ ነው አይደለ? እሺ፣ ይሄ በደፈናው ያወራነው ነው። ዝርዝር በወቅት የተደነገገ ነው። የፈጅር ወቅቱ ከየት እስከ የት ነው? የመግሪብ ወቅቱ ከየት እስከ የት ነው? እያንዳንዱን በተመለከተ ፈጅርን በተመለከተ ጎህ ሲቀድ ጀምሮ፣ ጎህ ሲቀድ ፈጅር ሲቀድ ጀምሮ፣ ፈጅር ምንድን ነው የሚባለው በአማርኛ? እሺ፣ ፈጅር ሲቀድ ጎህ ሲቀድ ጀምሮ ፀሐይ እስከሚወጣ ድረስ ያለው ነው የፈጅር ወቅቱ። ፀሐይ እስከሚወጣ ፈጅር ጎህ የሚባለው ሁለት አይነት ነው። الفجر الصادق الفجر الكاذب ይባላል በአረብኛ። الفجر الصادق እውነተኛ የሆነው ጎህ፣ ሐሰተኛ የሆነው የሚታየው በምስራቅ በኩል ነው ፀሐይ የምትወጣ አይደለ? ስለዚህ ፈጅር ገና ሊወጣ ሲል ጎህ ሊቀድ ሲል አካባቢው በታች በምስራቅ በኩል ብርሃን ወጋገን ይታያል። በዛ ሰዓት ላይ መሬትና ሰማይ የተገናኘ የሚመስልበት ቦታ ላይ ብርሃን ይታያል። አድማሱ ላይ ይታያል። እዛ ቦታ ላይ የሚታየው ብርሃን ፈጅሩል ካዚብ ውሸተኛ ሐሰተኛ ፈጅር የሚባለው ልክ እንደ ተኩላ ጭራ ወደ ላይ ነው፣ እንደ ተኩላ ጅራት ወደ ላይ ነው የሚቆመው ብርሃኑ በብዛት። እውነተኛው ደግሞ አግድም ነው ያለው። መንገድ ወጥታችሁ ሊያጋጥማችሁ ይችላል። ዛሬ የመብራት መኖር ሰዎች ወቅት በራሳቸው እንዳይከታተሉ አድርጓቸዋል። የ alarm መኖር፣ የ calendar መኖር፣ ወቅቶችን ማወቁ ግን ጥሩ ነው። እውነተኛውን ፈጅር በምንም እንለያለን። አንደኛው እውነተኛው ቀጥ ብሎ ነው የሚቆመው ነው ያልኳችሁ፣ አግድም ነው። ያንኛው ቀጥ ብሎ ነው የሚቆመው። ሁለተኛ መለያው እውነተኛው አንዴ ከታየ በኋላ እየሰፋ እየሰፋ ነው የሚሄደው። ያንኛው ግን አንዴ ከታየ በኋላ እንደገና መልሶ ጨለማ ሊመጣ ይችላል። ስለዚህ ፈጅር ወጣ መሰል ብለህ እንዳትሰግዱ እንዳትቸኩል፣ ቆይ ተረጋጋ፣ ጠብቅ። እየሰፋ ነው የሚሄደው፣ እየጠበበ እየጠበበ እየጨለመ እየጨለመ ከሄደ እውነተኛው ፈጅር አይደለም ይሄ።
እንዳትሸወድ፣ እንዳትሰግድ። አሁን ገና ነው። መብላትም ይቻላል ጾመኛ ከሆነ፣ ጾም እያሰረ ከሆነ፣ ሱሑር ከሆነ። ሶስተኛ መለያው ደግሞ أن الفجر الصادق በግራም በቀኝም እውነተኛ የሆነው የተዘረጋ የተያያዘ ነው። ይሄኛው ግን ሰዋድ ጽልመት ነው ያለው፣ በግራም በቀኝም ጨለማ ነው ያለው ይላሉ። አላሁ አዕለም። እሺ ይሄ የፈጅር ወቅት ነው። የዙህር ወቅት በተመለከተስ ፀሐይ ወደ ምዕራብ ዘንበል ካለች ጊዜ ይጀምራል። እስከ የት ይዘልቃል? የአንድ ነገር ቁመቱ፣ የአንድ ሰው ቁመቱ ጥላው በቁመቱ ልክ እስከሚሆን ድረስ፣ ጥላው በቁመቱ ልክ እስከሚሆን ድረስ ያለው የዙህር ወቅት ነው። ተግባብተናል አይደለ? ፀሐይ ዘንበል ካለ ጊዜ ጀምሮ ጥላችን እየጨመረ ነው አይደል የሚሄደው? ፀሐይ ወደ ምዕራብ በተጓዘች ቁጥር ጥላችን ወደ ምስራቅ እየጨመረ ነው የሚሄደው። በቁመታችን ልክ ሲሆን የመጨረሻው የዙህር ወቅት ነው። ከዚያ ይጀምራል የዐስር ወቅት ደግሞ። የዐስር ከየት እስከ የት ነው? የአንድ ነገር ቁመቱ፣ የአንድ ነገር ጥላው በቁመቱ ልክ ከሚሆነው ጀምሮ ከዛስ እስከ ፀሐይ መጥለቅ ለሁለት ይከፈላል የዐስር ወቅት፣ ወቅተል ኢኽቲያሪ ወቅተል ኢጥራሪ። አንደኛው የምርጫ ጊዜ ነው። የምርጫ ጊዜ ፀሐይ የመጀመሪያ ጥላ በቁመቱ ልክ ከምትሆንበት ጊዜ ጀምሮ፣ በቁመቱ ልክ ከምትሆንበት ጊዜ ጀምሮ እስከ የት ይዘልቃል? እስከ ፀሐይዋ እስከምትደበዝዝ፣ ብርሃኗ ደብዘዝ ቢጫ የምትሆንበት ሰዓት ላይ ማለት ነው። እስከዛ ሰዓት ይሄ ድረስ ነው ወቅቱ። ከዛ በኋላ ያለው ወቅተል ከራሃ ነው፣ የተጠላ ወቅት ነው። እስከዚህ ባለው ጊዜ ግን ቶሎ ተነስና ስገድ እንጂ ብለን ላንወቅሰው እንችላለን። ሰው ጀማዓ ከሌለ በአካባቢ ወይም ደግሞ ቤት እየሰገዱ ነው ያሉት፣ የጀመሩት ስራ አላቸው ሴቶች፣ ስራቸውን እስከሚያጠናቅቁ የተወሰነ መቆየት ይችላሉ። ወቅተል ኢጥራሪ ፀሐይዋ በደንብ ወደ ቢጫነት እየተቀየረች ስትመጣ ይሄ ወቅተል ኢጥራሪ ሊሰገድ ይችላል። ከዚህ በኋላ የተጠላ ነው። ግን ዑዝር የሌለው ሰው በዚህ ሁኔታ መስገዱ የተጠላ ነው። ዑዝር ያለው ሰው ላይ ችግር የለው። ዑዝር የሌለው ሰው ግን፣ ሰበብ ምክንያት የሌለው ሰው ግን ፀሐይ እስከምትጠልቅ መስገድ ይችላል። ግን የተጠላ ነው አፈጻጸሙ፣ ልክ አይደለም። ተግባብተናል። እሺ ሌላኛው ደግሞ ወቅቱል መግሪብ፣ የመግሪብ ወቅቱ ነው። የመግሪብ ወቅት ፀሐይ እስከምትጠልቅ ካል አንድ ረክዓ ፀሐይ ከመጥለቋ በፊት ካገኘ ዐስርን አግኝቷል። ዐስርን አግኝቷል። ግን ጥፋት ፈጽሟል አልፈጸመም? ዑዝር ከሌለው ጥፋት ፈጽሟል። እሺ የመግሪብ ወቅቱ ደግሞ ፀሐይ ስትጠልቅ ይጀምራል። ከዛ ወጋገኑ ቢጫ እየሆነ እስከሚታይ እየሸፈነ ነጭ የነበረው ብርሃኑ አይን እየያዘ እየያዘ ቢጫ ሲሆን ወጋገን እስከሚታይ ድረስ ባለው ቀይ ወጋገን እስከሚታይ ድረስ ያለው ይዘልቃል ማለት ነው። እሱ ሲደርስ ደግሞ ቀይ ወጋገን ሲታይ የዒሻ ወቅት ገባ። የዒሻ ወቅት ገባ። የዒሻ ወቅት እስከ የት ይዘልቃል? ኺላፍ አለበት። ከፊል ዓሊሞች በሐዲስ መጥቷል ቀጥታ እስከ እኩለ ሌሊት ድረስ ነው ብለው አስቀምጠዋል። እስከ እኩለ ሌሊት ድረስ ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ወወቅቱ ሰላት العشاء ኢላ ንስፍ الليل ብለዋል። የዒሻ ሶላት ወቅቱ እስከ ሌሊት እኩሌታ ድረስ ነው፣ እስከ ግማሽ ድረስ ነው። ከፊል ዓሊሞች ደግሞ የፈጅር ሶላት እስከሚወጣ ብለው ይገልጻሉ። ሶሪህ መረጃ የለም ያን የሚጠቁም ቀጥተኛ መረጃ ያለው እኩለ ሌሊት ድረስ ነው። እኩለ ሌሊት ማለት ስንት ሰዓት ነው? ከየት ጀምረን ነው የምንቆጥረው? ከፀሐይ መጥለቅ እንጀምርና እስከ ፈጅር ወቅት መግባት ድረስ ባለውን እንቆጥራለን። ለምሳሌ አንድ ሰዓት ከሆነ ፀሐይ የሚጠልቀው፣ አንድ ሰዓት ከሆነ ፀሐይ የሚጠልቀው ፈጅር ደግሞ 11 ሰዓት ከሆነ አዛን የሚደረገው ወቅት የሚገባው ከአንድ ሰዓት እስከ 11 ሰዓት ያለው ስንት ነው? አጠቃላይ 10 ሰዓት አይደለ? 10 ሰዓትን ለሁለት እናካፍለው አምስት አይደለ? አንድ ሰዓት ፀሐይ ይገባል ብለናል። 5 ሰዓትና አንድ ሰዓት ላይ ስንደምረው ስንት ሆነ? 6 ሰዓት የዒሻ ሶላት ይጠናቀቃል ማለት ነው። ለማሰብ እኩል ግማሹን ለማወቅ ማለት ነው። እስከ እኩለ ሌሊት ስለተባለ ያን ያህል ድረስ እንሄዳለን። ሌሎች ከፊል ዓሊሞች እስከ ፈጅር ብለዋል። ባንዘናጋ ጥሩ ነው። በሆነ በዚህ ዘመን ማህበራዊ መገናኛዎች ሰዎችን ያዘናጋሉ። ቆይ አሁን ተነስቼ እሰግዳለሁ፣ አሁን ተነስቼ እሰግዳለሁ እያሉ ሰዎች ይዘናጋሉ። ይሄ ጉዳዩ ከበድ ያለ ጉዳይ ስለሆነ እኩለ ሌሊት ማሳለፍ አይገባም። እሺ እዚህ ድረስ ይበቃናል። የተወሰኑ ጥያቄዎችን አይቼ አቆማለሁ። እሺ ጥያቄው ማአት ነው፣ ግን የተወሰነ ነው የሚለው። አንድ ሰው አጅር አገኛለሁ ብሎ ቁርአን እየቀራ ንያው ቢበላሽበት ከዛ ንያውን ባያስተካከል ወንጀለኛ ይሆናል።
ሳያስተካክል ከቀጠለ ወንጀለኛ ነው። ምን ማለት ነው? ዒባዳውን ጌታዬ ሆይ እኔ ላንተ ነው እየሰራሁ ያለሁት የሚል ንያ ይዞ ለሰው እያሳየ እሱ ግን መደነቅ ከፈለገበት ወንጀል ነው የሚሆንበት። ነገር ግን ለሰው መደነቅን መወደስ እየመጣበት እየታገለው ከሆነ ዒባዳው ባለበት ነው፣ አይጎዳበትም። ስለዚህ ሊመጣብን ይችላል ይሄ ስሜት፣ መታገል መግፋት አለብን። ሪያእን መከላከያ አንዱ መንገድ ዒባዳ ማብዛት ነው፣ ማዘውተር ነው። ኢማምነትን አግኝቶ የማያውቅ ሰው፣ የማያሰግድ ሰው ድንገት ኢማም ሆኖ ሲገባ ድምፁ ሲያምር አሁን እኮ ሰዎች እያደነቁኝ ይሆናል የሚል ስሜት ይመጣበታል። ሁሌም የሚያሰግድ ከሆነስ በቃ normal ሆነ፣ ምንም አይመስለው። ስለዚህ አንዱ ዒባዳን ማብዛት ነው። ሰደቃን ማብዛት፣ ሰላትን ማብዛት፣ ቲላወተል ቁርአን ማብዛት። ባበዛችሁ ቁጥር ልባችሁ ይለምደዋል፣ normal አድርጎ ይቀበላል። አንዳንድ አልፎ አልፎ ሲፈጸም ግን ሰው አሁን ምን አይነት ጆሮ ይሰጠኛል፣ እያዩ ምን አይነት ስሜት ይሰጣቸዋል፣ እያደነቁኝ ይሆን አይነት ስሜት ብልጭ ድርግም ሊል ይችላል። መታገል አለብን፣ መጣር አለብን። والله أعلم። ልብስ የሌለው ሰው ወንድ ሆነ ሴት ሶላት አይቀርም ብለናል አይደለ? አለቀ። ሶላት አይቀርም። ሰው አቅሉ እያለ እስትንፋሱ እያለ ሶላት አይቀርም። በቃ በዚህ ነው መያዝ ያለብን። ልብስ አላገኘም ወይም አላገኘችም ሶላቱ አይቀርም። ራሳቸውን ከእይታ ከለል አድርገው ይሰግዳሉ። አያጋጥምና ይሄ ነገር ከገጠመ ከሰው እይታ ገለል ለማለት ይሞከራል። አይ በሆነ ምክንያት ሰዎችን አጉረው አሰሯቸው፣ ጉልበተኛ የሆኑ አካላት ናቸው፣ ሁሉም እርቃን ናቸው። እንዴት አድርገው ይስገዱ? አንድ ላይ ይሰግዳሉ። ኢማሙ መሀል ላይ ይሆናል። አንዱ ከፊት ሌሎች ከኋላ መሆን የለባቸው። አንዱ የሌላውን ሀፍረተ ገላ እንዳይመለከት ጎን ለጎን ሆነው አንድ ላይ ይሰግዳሉ። ግልጽ ነው አይደለ? እንጂ ሶላት አይቀርም። ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.